የአንድ ወር ክርስቲያን ሆኜ ወደዛ የገፋኝ ምንድን ነው? ድሮ የምናነበውን ጥቅስ ወዲያው ተግባራዊ ማድረግ ነው የምንፈልገው ማለት ነው። ስለዚህ አንደኛ ቆሮንቶስ ላይ ሳነብ መንፈሳዊ ስጦታን ይልቁንም ትንቢት መናገርን በብርቱ ፈልጉ የሚል አነበብኩ ማለት ነው። እኔ ደግሞ አይ ለምንድን ነው ትንቢት ብቻ ከሚሆን ብዬ በተለምዶ ዘጠኙንም የጸጋ ስጦታ የሚባለውን ዘጠኙንም እንዲሰጠኝ ጾም ጸሎት ጀመርኩ ማለት ነው። እና ካልተሳሳትኩ አንድ 10 ቀን ሳይሆን አይቀርም ጾም ጸሎቱ። አንደኛ እኔ የመጣሁበትን background ታውቃላችሁና ጌታንም በሱም ትንሽ እያስፈራራው እኔ እኮ ወንዝ አቋርጬ ነው የመጣሁት ጌታ ሆይ እና አንተ እንዴት ነው እኔ እኮ እንደነዚህ አይደለሁም።
Favor አድርገኝ።
እኔ እኮ ተሻግሬ ነው የመጣሁት ስንት ነገር ሰውቼ ከእናት ከአባቴ ተለይቼ የእናቴ ጎሳ የአባቴ ጎሳ ተሰብስቦ ያወገዘኝ ከመካከላቸው የለዩኝ ለአንተ ብዬ እኮ ነውና እንደው ምናምን እያልኩ ዘጠኙን ብለምን ብሰራው መለመን እምቢ ስል ሳስፈራራው እኔ እኮ ልተው እችላለሁ ስለው ማለት ነው። ከዛ ስለማመጠው እና ፍንቅጭ አልል አለኝ። አይ እንግዲህ ቆይ አልኩና ሁለት ቀነስኩ እና ሰባት ላይ ደረስኩ። አልሆነም። ሁለት ቀነስኩ፣ አምስት ላይ ደረስኩ። አልሆነም። ሁለት ቀነስኩ፣ ሶስት ላይ ደረስኩ። አሁን ሶስቱ ውስጥ ትንቢት መናገር፣ እውቀትን መናገር፣ ጥበብ መናገር የሚለውን መረጥኩ ማለት ነው። እና እነሱ ላይ ቆየው፣ ምንም አልሆነም ነገሩ። እና አሁን እንግዲህ ትንቢት ላይ ቀረ። መጨረሻ እንግዲህ ትንቢቱን በብርቱ ፈልጉ ስለሚል አሁን እንግዲህ የፈለገ ይሆናል እንጂ ምንድነው ችግሩ ደግሞ አንድ እህት ነበረች፣ አሁን ወደ ጌታ ሄዳለች። እሷ ትተነብያለች እና የሰራዊት ጌታ እግዚአብሔር እንዲህ ይላል ስትል እኔ የሚመስለኝ የታያት የሚነግራት ነበር የሚመስለኝ። ስለዚህ ጌታንም ለማየት ነው እና ግን ጻድቁም ይተነብያል መባሉንም አልጠላሁትም። ስለዚህ ከዛ ብል እምቢ አለኝ። ከዛ የሆነ መጽሐፍ እጄ ገባ። ያን ሰሞን መጽሐፍት ከውጭ እናስመጣ ነበር እና አረሳውም፣ ጸሐፊውንም አረሳውም፣ ርዕሱንም አረሳውም። ጉግል አድርጋችሁ ልታገኝ ትችላላችሁ። ሰውዬው አሁን በሕይወት ያለ አይመስለኝም። WV Grant ይባላል። መጽሐፉ ምን ይላል? How to Receive Without Asking ይላል። የምትፈልገውን ጸልየህ እዘዝ፣ በእምነት ተቀበልክ ትቀበላለህ ይላል። ይህን ምስጢር ሳላቅ ነው እኔ መከራ የበላሁት ብዬ አሁን በእምነት የትንቢት ስጦታን ተቀበልኩ ማለት ነው። ተቀብያለሁ የኔ ሆነዋል አልኩ ማለት ነው። ግን ምን አሰብኩ? ቆይ እስቲ ግን ምን ብዬ ምንድን ነው የምተነብየው አልኩ። እና ለማንኛውም ጌታን በተቀበልኩ በአንድ ወሬ ስብከት ሰብኬ ነበረ። ትንቢተ ሚልክያስ ምዕራፍ 4ን ነበር የሰበኩት። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል ብዬ ሰብኬ ነበረ። ስለዚህ ስለ ገሃነመ እሳት ለምን አልተነብይም ብዬ አሰብኩ ማለት ነው። እናቴ ስለ ገሃነመ እሳት በጣም ብዙ ነበር የምታወራኝ እና እኔም ጌታን ለመቀበልም አንዱ ምክንያት ከሆኑኝ አንዱ ገሃነመ እሳት ፍራቻ ነው። በኋላ ያው አሁን እሱ ባይሆንም፣ ስለዚህ ስለ ገሃነመ እሳት አርብ አርብ አዳር ጸሎት አለ እና መብራት አጥፍተን ነው የምንጸልየው። ለምን እንደምናጠፋ አላውቅም፣ ግን ወደ አንድ 20 የምንሆንን የምንገኘው ብዙ ጊዜ። ስለዚህ ቁጥራችንም ከዛ በላይ አይደለም በዛ ከተማ ያለ ነው። ስለዚህ ስለ ገሃነመ እሳት በቃ ለመተንበይ ወሰንኩ ማለት ነው። ግን ምን ብዬ ነው የምተነብየው? አማርኛ ሳላዛባ አስተካክዬ ብዬ አሁን ማቴዎስ ውስጥ በወንጌሎች ውስጥ ስለ ገሃነመ እሳት አጠናው እና ትሎች አሉት፣ ትሎቹ አያንቀላፉም የሚለው እሳቱ አለ፣ ጨለማው አለ። ስለዚህ እነዚህን ነገሮች ብዬ አርብ ደረሰ፣ አዳር ጸሎት ነው። ጸሎት ጀመርን ማለት ነው። እና 2 ሰዓት ነው ብዙ ጊዜ የሚጀምረው፣ ያው ይዘልቃል ሌሊቱን በሙሉ። 4 ሰዓት አካባቢ ይሁን 6 አላቅም የትኛው ሰዓት ላይ እኔ እንደሞከርኩ። እና ጸሎቱ ሞቅ ሲል እኔ በልሳን ከፍ አድርጌ መጸለይ ስጀምር፣ ድሮ አንድ ሰው በልሳን ከፍ ካደረገ በልሳን ሁሉ አይጮህም። ያኔ እንደ ንብ ነው። ምን ነው አንዱ በጣም ከፍ ካደረገ መልእክት አለው ማለት ነው። ወይ እሱ ይተነብያል ወይ ሌላ ሰው ልሳኑ ይተረጉማል። መልእክት ይመጣል፣ የታወቀ ነው። ስለዚህ በልሳን እየጸለይኩ ድምፄን ከፍ ከሌሎች በላይ ሳደርግ ሰው ሁሉ ረጭ አለ ማለት። አሁን እኔ በልሳን እየጸለይኩ ትሎቹ እግሬ ስር ሲሄዱ ምን እሳቱ ምናምን፣ ከዛ ጨለማው ጋር ደረስኩ።
በሀሳብህ ነው።
በሀሳብ አዎ። አይ obsess አይደለም፣ እየተናገርኩ አይደለም እኮ፣ ለመናገር እኮ ነው።
እያሰበ ነው።
ለመናገር እኮ ነው። ገና አልተናገርኩም እኮ። ከዛ ጨለማው የግብጾች ላይ እግዚአብሔር ያመጣው ጨለማ የሚዳሰስ ነበረ ምናምን ይላል አይደለም። እሱን ሁሉ ሳጠና ስለቆየው ጨለማው ጋር ደረስኩና አረፍተ ነገሩን ሳላስተካክል
አመለጠ።
አመለጠኝ እና ምን አልኩ? አቤት ጨለማው እየጮኩ ማለት ነው። አቤት ጨለማው ሲል ዝም በል፣ ማን ነው የሚዘባርቀው? ማን ነው የሚዘባርቅ እዚህ? ዝም በል አንተ አለ። ወንጌላዊው ኃይለኛ ነው፣ ሚካኤል ዳንኤል ይባላል። አሁን በሕይወት የለም። ዝም በል፣ ማን ነው እሱ ሲል አሁን እንግዲህ መብራት ሲበራ እንግዲህ ማን እንደው እኔ እንደዚህ ነበርኩና መብራት ሲበራ እኔ አለመሆኔን ለማሳየት ቦታ ቀየርኩ እኔ ማለት ነው። መብራት ሳይበራ በፊት ቦታ ቀይሬ ያለው እና ግን እነሱ እኔ መሆኔን አውቀው ያው ድሮ ምን ይባላል እንዳይሰናከልም ይባላል። ከዛ ወንጌላዊው በሚቀጥለው ቀን ጠራኝና ሞክረሽ ነበር አይደለኝ? አዎ ጋሽ ሚካኤል ሞክሬ ነበር። ይኸውልህ ዝም ብለህ አንተ ስጦታ መስበክ ነው ይቅርብህ። ዝም ብለህ ስትሰብክ ራሱ ትንቢት አለውና ዝም ብለህ ስብከትን ስበክ አለኝ። በቃ አንተ መዝሙርና ምናምን አትሞካክር። አንተ ድምፅም የለም ትንቢቱም ያንተ አይደለም። ስብከት ስበክ አንተ በቃ ዝም ብለህ ስብከትን ስበክ፣ ሌላው ወደፊት እግዚአብሔር ያሳያል አለኝ። አቤት ጨለማው ይላሉ የሚያውቁ ሰዎች። አሁን ግን አቤት ብርሃኑ፣ ትንሣኤው ብርሃን ነው።
ቶሎ መለሱ።
ትንሣኤው ብርሃን ነው።
ግን ቲጂ የሚገርመው በጣም የእኛም ጭምር ባለውለታ ናቸው የገሰጹ ሰው። ምክንያቱም አስብ እንግዲህ ያ ቀጥሎ ቢሆን ኖሮ ዛሬ ፓስተር ጻድቁ ሳይሆን ነቢይ ጻድቁ።
ኧረ አይቆይም እንጂ አልኖርም እንጂ።
ትክክለኛ ባልሆነ ጸጋማ እስካሁን ቆያችሁ።
አልደርስም አልደርስም እንጂ እዚህ።
አንድ እሱ ነው። ሌላው ደግሞ እንደዚህ አይነት የሚያሳዩ አቅጣጫ የሚያሳዩ ሰዎች ሲኖሩ እሺ ብሎ መቀበልም ትልቅ ነገር ነው። ወደ አቅጣጫ የሚያሳዩ ወደ track የሚመልሱ ሰዎችንም እሺ ብሎ
አይ በእኛ ዘመንማ አገልጋዮቻችንን እምቢ አንልም።
የመስማት
ምንም ነገር ቢሉን እሺ ነው የምንለው።
በጣም ደስ ይላል። እኔ ወደ ሳውላ የሚባል አካባቢ ወደ ደቡብ አካባቢ እንዲህ ትንቢት ሲናገር አስቸግሯቸው የገረፉት አገልጋይ አስታውሳለሁ። ለኮንፈረንስ ሄደን እንደዚህ የተደረሰበትም አካባቢ እኛ ኮንፈረንስ ስናደርግ ኮንፈረንሱ ላይ ደጋግሞ ይናገር ነበር እንደዚህና ያንን ቤተክርስቲያን ይመራ የነበረው መጋቢ ትክክል እንዳልሆነ ለሌሎቹ ነገራቸው እና በኋላ አገልጋዮች ተሰብስበው ቢሮውን እንፈላለጋለን ብለው ገቡና ተገራረፉ ማለት ነው። እና ግን እሱም እግዚአብሔር አዟቸው ነው ብሎ ታዞ ተገርፎ መጣ እና እኔ በጣም
እኛ እዛ ጋር አልደረስንም፣ አንደርስም። እንደ ቃሉ ግን ተግሳጽን እንቀበል ነበር። አዎ።
በጣም አሪፍ ነገር ነው እየተነጋገርን ያልነው። ፓስተር እግዚአብሔር ይባርክ።